ولعظيم سلطانك سبحان الملك القدوس።
ያ ቢስሚላህ አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። አማ ባዕድ፣ ቅድም ፈሰላሙ አለይኩም ወራህመቱላሂ ወበረካቱ። ቅድም አንድ ጀምሬላችሁ የነበረው ነገር ነበረ ካለባበስ አንጻር ብዬ ያልኳችሁ ምንድን ነው? ብዙ ጊዜ ግልጽ ለማድረግ ያህል እህቶቻችን ሳዑዲ ያሉ ኒቃብ ይለብሳሉ፣ ጅልባብ ይለብሳሉ፣ አሊያም የተሻለ አለባበስ ሰፋ ያለ አበያም የመልበስም እድሉ ያጋጥማቸዋል። ከዚህ የነበሩበትን አህዋል እዛ completely ቀይሩና መልካም ሰዎች ይሆናሉ። አኺረን ከዚህ ከመጡ በኋላ እኔ አንድ ጊዜ ኤርፖርት ላይ የገጠማትን አንዲት ልንገራችሁ። ጓደኛ የያዘችው ካፊር ነው፣ ሙስሊም አይደለም። ከዛ እዚህ ሀገር ሲመጡ ኤርፖርት የሚቀበለው እሷን ነው ያደረገችው። ለቤተሰብ መምጣቷን አልነገረችም። እሱ ነው የተቀበላት እና ልክ ሲመጡ እሷ እዛ ላይ ትንሽ ዲን ገብቶኛል ብላ ታስባለች። ማሻአላህ ኢማኗ ግን በብዙ ነገሮች ገና አልበረታም ነበር፣ ወይም ደግሞ የአላህን ፍቅር ከልጅዮ ጋራ አላያያዘችውም ነበር እና ዞሮ ዞሮ የልጅዮ ፍቅር በልጧል ማለት ነው። ከአላህ መሐባና ከረሱል ላ መሐባ የልጅዮ ፍቅር በልጦባት ነበር ማለት ነው። ኤርፖርት ላይ እሱ ተቀበላትና ምንድን ነው ያደረጋት? ይሄ አይሞቅሽም እንዴ? እንዴት የዛን ሀገር ባህል እዚህ መተሽ ታስገቢያለሽ አላትና አውልቂው እዚሁ አላት። ኤርፖርት እንዳለች ማለት ነው። ሱብሃነላህ ኤርፖርት ላይ እንዳለችው ኒቃቧን ነው ያስወለቃት፣ አስወልቋት። ከዛ በኋላ እንግዲህ አስቡት ኤርፖርት ገና ከሳዑዲ የነበረው ጅልባብ ሳይለቃት አወለቀች ማለት ኢትዮጵያ ስትገባ ደግሞ ሱሪ ላለመልበሷ ምንም ቢልሙናሰባ ምንም አይነት መተማመን አንችልም ማለት ነው። እና ስለዚህ በዚህ አይነት ሁኔታ እህቶች የሚቸገሩበት ነው። ስለዚህ እኔ እዚህ ሀገር ስትመጡ እኔ የምላችሁ ነገር ቢኖር አገሩ ከዛ ከተመቻችሁ፣ የወንድ ትንኮሳ ከሌለባችሁ፣ ለማግባት ስሜታችሁ ከአቅም በላይ ሆኖ አደጋ ውስጥ የሚከታችሁ መስሏችሁ ካልሆነና እዚህ እናትና አባቶቻችሁ ከአቅም በላይ የሚቸገሩበት አጋጣሚ ጧሪ አጥተው ተቸግረው ከአቅም በላይ ሙሲባ ውስጥ ካልሆኑ የዲን ትምህርታችሁን እየተማራችሁ ከአላህ ጋር መልካም ግንኙነት እያደረጋችሁ ገቢ እያገኛችሁ አእምሯችሁን እያሰፋችሁ እዛ ጋር መኖራችሁ አይክፋችሁ ነው የምለው። ነገሮች እስከሚስተካከሉ ድረስ ወይ ደግሞ እዚህ ላይ ይሄን አድርጌያለሁ ስሄድ ስራ ነው የምጀምረው፣ የራሴ system ውስጥ እገባለሁ፣ ከመቸገር ነፃ ራሴን አደርጋለሁ ወይ የትዳር እገባለሁ ብላችሁ ካላሰባችሁ በስተቀር እኔ የተሻለ ለኔ ብዙ ጊዜ ካየሁትና compare contrast ካረኩት አንጻር ሳውዲ አረቢያ ላይ ወይም ጀዚረተል አረብ ይሻላል ብዬ አስባለሁ። ግን ምናልባት እናቶቻችሁ ሀቅ እዚህ ለማግባት ቃል የገባችሁለትና ጥሩ ሀያትና ትዳር ነው ብላችሁ ካመናችሁበት ወይም ደግሞ በፍቃድ ኹሩጅ ልዐውዳ ደርሶ መልስ የምትሄድበት አጋጣሚዎች ከተፈጠሩ መልካም ነው። ሀገርን የመሰለ ነገር የለም። ብዙ ነገሮች አሉ። ግን ወመዓ ከዛሊክ ከዚህ በተጨማሪ ግን እዚህ መታችሁ ብዙ የሚቸገሩ እህቶች ያጋጥሙናል። ኒቃባቸው ይወልቃል፣ ጅልባባቸው ይወልቃል። በል ቀስ እያለ ደግሞ ሂጃባቸው የሚወልቅበትም አጋጣሚዎች አሉ። ያልሆኑ ጓደኞች የሚይዙባቸዋል። ከዛ ድህነት አብሮ ይተካካባቸዋል። ያ የ luxury የቅንጦት ህይወት ውስጥ ይጠፋና ችግርና ሙሲባ ውስጥ ላይ ሲደራረብባቸው ያኔ ከዲናቸው ያላቸው አቋም እየወጣ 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 ድሮ ከነበሩበት የባሱ ሰዎች ሆኑና ከስላን ውስጥ ይገባሉ። ይሄ ስልቸታ ውስጥ የሆኑና እንደውም አላህን ማማረር ውስጥ ገብተው ሀያታቸው የሚያሳዝን ህይወት ውስጥ የሚገቡ ሰዎች አሉና አላህን የያዘ ሰው በየትኛውም መጃል መን ካነ ሊላህ ካነ ላሁ ለህ እንዳልኳችሁ ለአላህ የሆነ ሰው አላህ እሱ ራሱ ይሆነዋል። ስለዚህ ኢንሻአላህ ከዚህ ነገር አላህ ነፃ እንዲያደርገን ዱዓ አድርገን ፕላን የሄድንበት ዓላማ ምንድን ነው? እስኪ ሳዑዲ የሄድኩት ለምንድን ነው ብላችሁ አንድ ፕሮግራም ጻፉ። Okay ለዚህ ዓላማ ነው። Okay ይሄን ዓላማ አሳክቻለሁ ወይስ አላሳካሁትም? ጻፉ። አላሳካችሁት ከሆነ አሳኩ፣ አሳክታችሁት ከሆነ ፈሊላሂ አልሐምዱ። ከዛ የሆነ የሄዳችሁበትን ዓላማ step ውስጥ አስገቡት እስኪ እና ዓላማችሁን ስታውቁ ሰውየው ማን ነው ስምህ፣ what's your name፣ ማን ነው ስምህ ስትባል አህመድ፣ ከድር፣ ሙሐመድ ነው የምትባለው። ደግሞ አገሬ የት ነው ስትባል መካ፣ መዲና፣ ጅዳ፣ ሪያድ ምናምን ብለህ እንደምትናገረው ሁሉ what's your ambition ዓላማህ ምንድን ነው ስትባል እንዲህ ነው ብለህ መናገር መቻል አለብህ ይላሉ። ግን ያን ማድረግ ካልቻልክ ዓላማ የለህም። ዓላማ ከሌለህ ደግሞ ስኬት የሚባለው ነገር የህይወት ጥፍጥና አታውቅም። ትሄዳለህ፣ ትተኛለህ፣ ትነሳለህ፣ ስራ ትሰራለህ። እንዲህ እያለ ሀያቱ ይቀጥላል ማለት ነው። ስለዚህ ኢንሻአላህ ቀሪ ፕሮግራም ሌላ ቦታ ይኖረናል። Post አድርገውና ኢንሻአላህ እንቀጥላለን ፕሮግራማችን። መልካም ቢስሚላህ። እንግዲህ የጀመርናቸውን ለመጨረስ ያህል እንደ የተነጋገርነው ህይወታችን ላይ ስንመጣ በዚህ አይነት መልኩ አቋማችንን ማስተካከል አለብን ነው። ሲቀጥል ደግሞ ቤተሰቦቻችን ጋር የምናደርገው ግጭት አለ። ዲን ዲን ነው፣ በዲን ድርድር የለም። ግን ሆኖም ሳለ ብዙ ዓመት አባቶቻችንና እናቶቻችን ውስጣችን ላይ የተዋሃደ ቶሎ መቀየር የማይችል ሂደቶች አሉ። ለምሳሌ የማይፈቅዳቸው ስራዎች የሚሰሩ ስራዎች አሉ። እነሱን completely ለማስቆም የሚሞክሩ ሰዎች የሚበላሽባቸው፣ fail የሚያደርግባቸው ሰዎች አሉ። ግን ሕክማ፣ ጊዜ፣ ዱዓ፣ ጥረት፣ ልስላሴ ግን ሐቂቃ ይጠብቃቸው ይፈልጋል ከኛ ማለት ነው። እና ረሱል ላ ሰለም ያኔ ሰሓቦች በኸምር በተዋጡበት ጊዜ ባንዴ ያን ሁሉ ሰው እንቀይራለን ብለው አላሰቡም ነበር። እና በሂደት፣ ወዓለይኩም ሰላም ወረሕመቱላህ፣ በሂደት በሕክማ በጥበብ ነገራቶች አላህ በሚፈልገው መልኩ ቀስ ብለው ተረጋግተው የተለወጡበት አጋጣሚዎች አሉ። በአንድ ጊዜ መጥታችሁ ይሄን ኸምር መጠጣት አንድ ያቁሙ ብለው አላዘዟቸውም። ምን ነበር ያደረጉት? ጉዳቸውን የተናገሩ፣ ከዛ ያለውን ችግር እየተናገሩ፣ የሚያመጣውን የኢኮኖሚ የቤተሰብ ብጥብጥንና የራስ ዕርድና ክብር እንዴት ማጣት እንደሚቻል ቀስ እያደረጉ እየጠቀሱ አኺረን አቁሙ የሚባል የቁርአን አያት ሲመጣ ግን gap ነበር ያደረጉት። ረሱል ላ ሰለም 13 ዓመት በተውሂድ ቆይተዋል በማስተማር ላይ ሲባል በአንዴ እኛ there is no change in one night ይላሉ። በአንድ ሌሊት ውስጥ ለውጥ የለም። ለውጥ ሊመጣ የሚችለው በሂደት፣ በዱዓ፣ በዝክር፣ እንደው በማስተማር በሂደቶች ነው። ለውጥ ሂደት ነው። በአንድ ጊዜ ግልብጥ ማድረግ የሚችለው خالق السماوات والأرض وخالق الناس بخلق حسن፣ ሰዎች ጋር ስትኗኗር በመልካም ተኗኗራቸው፣ አይደለም እናትና አባት ጋር ማንኛውም ሰው ጋር ولو إذا كان كافرا ማለት ነው። እና አኗኗርና ሂደታችን ሕክማና ጥበብ የተሞላበት ነው። ከቤተሰቦቻችን ከእኛም ጋር ያለን ሀያት ያማረ እንዲሆን ዱዓ አድርጋችሁ ዝግጅት አድርጋችሁበት በዓላማና በፕላን ዓላማችሁን ስኬታማ ለማድረግ ወደ አገራችሁ መግባት፣ ወደፊትም ለመሄድም ስታስቡ በፕላንና በእርምጃዎች እንዲሆን ኢንሻአላህ أتمنى لكم። በዚህ ሁኔታ የውድ የዚዋ ዋትሳፕ group አባሎች እንዲሁም የቴሌግራም አባሎቻችን ዶክተር ዘይን አብዱልባሲጥ እንግዲህ ከቦታው ጊዜያቶችን ላለማባከን ያህል በሄድኩባቸውና በተንቀሳቀስኩባቸው አጋጣሚዎች ወደ እናንተ ማድረስ ቀጥያለሁ። ያው እንግዲህ አላህ ስብሓነሁ ወተዓላ ሰው ልጅ በምን እንደሚቀይረው አታውቁም። አንድ ሰው remote ይዞ የቲቪ remote ይዞ እንዲህ ቻናሎችን ይቀይራል እና ሲቀይር በአጋጣሚ ሆኖ ሐረም ላይ አረፈ ጣቢያውና ሰውየው ሲያይ ሰው ሁሉ ያን ሁሉ የተዝረከረከ ሰው አንዴ ሶፍ ሰርቶ እንዲህ በቃ ስክትክት ብሎ በአንድ በሰከንድ ውስጥ ሲቆም ሲያየው እሱ የጦር ጀነራል ነበር ይላሉና ይህን ሲያይ በጣም ተዓጀበ ይላሉ። ሱብሃነላህ፣ እስልምና እንዲህ ይሄ miracle የሆነ ተአምር ባይኖረው በአንድ ጊዜ እንዴት እንዲህ አይነት ስራ ይሰራል ብሎ በዚች ምክንያት አላህ ሂዳያ ሊሰጠው ይቻላል ይላሉ። እና ምናልባት የአንድ ሰው ሰበብ መሆን ይቻላል ወይ የአንድ ሰው ይችን ነገር ሊተገብርልኝ ይችላል ወይ እኔ ልተገብረው እችላለሁ በማለት ነው። እነዚህ መልእክቶች ትናንሽ የሚመስሉ ግን ትላልቅ መልእክቶችን የያዙ ኢንሻአላህ ወደ እናንተ እያደረስኩላችሁ የሚገኘው። አልሐምዱሊላህ ገጠርም ውስጥ ላይ እንዲህ አይነት ስራዎች ይሰራሉ። እንደምታዩት በዛፎች በምናምን ውብ ነው። ሰዎች ራሱን ሊያስውብ ከፈለገ ገጠር ላይ ሆኖ እንኳን፣ እርግጥ ይሄ ሀራ ከተማ ነው። ለወደፊት ኢንሻአላህ የሚለማ ከተማ ነው የሚሆነው። ግን አንዳንድ ጊዜ ላልማ ካለ እንደዚህ አይነት ፀሐይ በጣም ሙቀቱ የበረታበትና ወደ ገጠር አካባቢ እንዲህ አይነት ስራዎችን ሰርቶ ሰዎችም እየበሉ እየጠጡ እየተደሰቱ እሱም ገቢ እያገኘ አካባቢው ንጹህና ያማረ እየሆነ እንዲህ አድርጎ ሰዎችን ማዝናናት ይችላል። እና አላይተሐል በየትኛውም መጃል ደግሞ የስራ ፈጣሪዎች ሆነን ሀገራችን ላይ ብዙ ስራዎችን መስራት እንችላለን እያልኩ መልእክቴን አስተላልፍላችኋለሁ። አላህ በሌላ ፕሮግራም እንዲያገናኘን እያልኩኝ የዛሬውን ፕሮግራሜን በዚሁ ጨርሳለሁ። ወኢላ ሊቃኢ አኸር። ወሰላሙ አለይኩም